ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ like እንዲሁም subscribe ማድረጋችሁን አትርሱ እያልኩኝ ማለት ነው። ግን like አድርጉኝ፣ እውነቴን ነው የምላችሁ፣ like አድርጉኝ። ዛሬ እንግዲህ ሙሽዬ oh my God ደስ በሚል መጥተዋል ማለት ነው። እንግዲህ እንዳያችሁት ፍጽ ያለ፣ ሚፍታህ አለ፣ ብሩክ ያለ፣ ሀይም ያለ፣ ሙሽዬ ያለች ማለት ነው። በዚህ አጋጣሚ እንግዲህ ሙሽዬ እግዚአብሔር ይማረሽ እናታችን ማለት እፈልጋለሁ። በጣም ነው ደስ የሚሉት። የእውነቴን ነው የምላችሁ። Wow፣ የዛሬው ልዩ ነው እና ዛሬ ማታ ጠብቁኝ ብላለች ቅመሟ ማለት ነው። በእርግጠኝነት እኛ እንጠብቃለን እንጠብቃለን አልኳችሁ እና ስንጠብቅን ዝም ብለን አለ የምንጠብቀው፣ ጎዝጎዝ ብለን ነው የምንጠብቃቸው። ጎዝጎዝ ትልቅ ሰው ሲመጣ ማክበር አለብን። ደርባባ ሰው ሲመጣ ማክበር አለብን አይደል እንዴ? እና ያ ሁሉ ነገር አልፎ ዛሬ ሀይሚና ብሩኬ በአንድ ሲመጡ ከእናታቸው ጋራ በጣም ነው ደስ የሚለው ማለት ነው። እውነት ለመናገር ፍፄ በጣም ትልቅ ሰው ነው፣ አስታራቂ ሰው ነው። እንዲሁም ደግሞ ሚፍታህ በጣም ብዙ ለፍቷል በሀይሚና በብሩኬ ማለት ነው። ያ ሁሉ ነገር አልፎ ደግሞ በዚህ ደረጃ ስታዩቸው የእውነቴን ነው የምላችሁ በጣም ነው ደስ የሚለው። እንኳንም አለፈ። የሰው ልጅ ይጣላል፣ አዎ ይጣላል፣ ይጋጫል፣ አዎ ይጋጫል። ነገር ግን ደግሞ መታረቅን የመሰለ ነገር ምንም አይነት ነገር የለም ማለት ነው። እና ስለታረቃችሁ እኔ እጅግ በጣም ደስ ብሎኛል። እውነቴን ነው የምላችሁ፣ እኔ በጣም ነው ደስ ያለኝ እነሱ በመታረቃቸው። እና ዛሬ ማታ እንግዲህ አይቀርም፣ ሀይሚ ቤት አይቀርም እና እላችኋለሁ። በትናንትናው ደግሞ በፈህድና በፍቅር እንግዲህ ብዙ ሀሳብ አስተያየቶች እየተሰጡ ነው ማለት ነው። ፈህድ ትናንትና እንግዲህ ስለ ቻናሉም ተናግሯል ማለት ነው። በነገራችን ላይ ቻናሉን እንግዲህ ፋሲካ ዩቱብም ተናግራለች። ስለ ቻናሉ መናገር እፈልጋለሁ፣ ቻናሉን ፈህድ ቀምቷት ሳይሆን እኔ ይሄንን ሚስጥር አላወጣም ብላለች። እውነት ለመናገር ፋሲካ አንዳንድ ጊዜ ማለት ነው እውነት እውነት ትናገራለች። እውነት አላት። ሁል ጊዜ ውሸትን ነገር ምናምን አታስመስልም። እውነትን ለመነጋገር ነጭ ነጯን ነው። በዛም ደግሞ እውነት ስትናገር አንዳንድ ጊዜ ተከታይ ታጣላችሁ አይደል? እና ፋሲካ ስለ ቻናሉ ምንም ማለት አልፈለገችም። የሆነ ቀን ግን አወራለሁ ብላለች ቪዲዮዋ ላይ ማለት ነው። So ፈህድ ደግሞ ያለው ቻናሉ በባንክ ተይዞ ነው፣ በባንክ ሰተነው ነው፣ በባንክ ተበድረንበት ነው አለ። በነገራችን ላይ እኛ እናውቃለን። ለምሳሌ እናንተ 100,000 ብር ካላችሁ፣ 100,000 ብር ካላችሁ ባንክ ቤት 200,000 ብር አድርጎ ያበድራችኋል። እጥፍ አድርጎ 30,000 ብር ካላችሁ 40,000 ብር አድርጎ ወይም ደግሞ 60,000 ብር አድርጎ ያበድራችኋል። ይሄ ሁላችንም የምናውቀው ነው ማለት ነው። እና ባንክ ቤት ያበድራል። የተወሰነ ብር ካላችሁ በብራችሁ ላይ ጨምሮ ይሰጣችኋል ማለት ነው። በነገራችን ላይ ተረት ተረት አለ ምን መሰላችሁ? ሰው ማለት ነው ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አያርም ይባላል። ተረት ሲተርቱ እናቶቻችን ሲናገሩ ሰምታችሁ ከሆነ እነ ከሌ ስጋ በልተዋልና እኔም ስጋ ልብላ አይባልም። እነ ከሌ ይሄን አድርገዋልና እኔም ይሄን ላድርግ አይባልም። ከዚህ ሁሉ ጣጣ እኛ ራሳችንን መስለን በራሳችን መኖር ብንጀምርስ፣ ራሳችንን ብንመስልስ፣ እኔ ከሰው ጋር መፎካከር የለብኝም ብላችሁ በራሳችሁ መወሰን አለባችሁ። እውነቴን ነው የምላችሁና ለመለወጥ ብለን ነው በቃ የተሻለ ነገር ምናምን ብቻ ብሏል ፈህድ ማለት ነው። ጥሩ ነው መለወጣችሁ፣ ለመለወጥ መጣራችሁ ደስ ይላል። ነገር ግን በዚህ ልክ ደግሞ እዳ ደግሞ መጥፎ ነው። እውነቴን ነው የምላችሁ፣ ያጋጫችኋል። እውነት አሁን በእዳው ምክንያት ነው ፍቅርና ፈህድ የተጣሉት አይመስልም፣ አይመስልም። ምክንያቱም ተስማምተውበት ያደረጉት ነው። ተስማምተውበት ስላደረጉት አሁን ላይ ደግሞ የመጣያቸው መንስኤ ሊሆን አይችልም። የባንኩ ዕዳ ተመካክረው ነው ያደረጉት። ግን ያጣላቸው ነገር ሌላ ነገር አለ። ያንን ነገር መናገር አልፈለጉም። Almost ፍቅር ሊኖርባችሁ ይችላል። አዎ ምንም ጥርጥር የለውም። ግን በሀሳብ ተስማምታችሁ እስካሁን ድረስ ኖራችሁ አሁን ላይ ደግሞ ምን አጣላችሁ? ለመታረቅ ሞክሩ። በመካከላችሁ ልጅ አለ። እኛም ደግሞ ክፉ መጥፎ የምንናገር ሰዎች እንዳንኖር፣ ምክንያቱም በመካከላቸው እነዚህ ልጆች ልጅ አለ ማለት ነው። ስለዚህ ለልጃቸው ሲሉ ደግሞ ይስማማሉ። የፈህድንም እናት የምትናገሩ ትንሽ ገደብ ይኖራችሁ አትናገሩ ላለሁ ማለት ነው። ስለዚህ እናንተ ሁላችሁም ለራሳችሁ መኖር ስትጀምሩ ራሳችሁን ብቻ፣ ቤታችሁን ብቻ እኔ ማነኝ ብላችሁ ራሳችሁን ተቀበሉ እንጂ እነከሌ መኪና ሁለት ስለነዱ፣ እነከሌ ምን ስላደረጉ ብላችሁ ከሰዎች ጋር ራሳችሁን ማነጻጸርና ከሰዎች ጋር ራሳችሁን ማወዳደር የለባችሁም እላለሁኝ። ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ዛሬ ግን ሀይሚ ቤት እንዳይቀር፣ በዛውም ደግሞ የኔንም ቻናል like ና subscribe አድርጉኝ። ሁላችሁም እንበረታታ፣ እንተጋገዝም። ለምንድን ነው የማዳም ቅመሞችን subscribe የማታደርጉት? ግን ምን ችግር አለ? በተለይ like አድርጉ። እንደዚህ በደንብ ልብሳችን እየመጣ፣ እውነቴን እኮ ነው። በደንብ ልብሳችን እየመጣ ብዙ ነገር የጎደለው አለ። አስቡት እስቲ ተደብቀን እያደረግን ኮኮ ኮኮ እያለብን እየጠሩን ነው እኮ እንደዚህ የምንሆነው። ለነገ ነው ተስፋ፣ ነገ ተስፋ ቢኖረን እያለ ነው። እና ስለዚህ እንደዛ አድርጉላችኋለሁ ውዶች፣ subscribe አድርጉ። ምንም ችግር የለውም። በቃ ስልካችሁ ላይ subscribe ምትለው አነካ። ከዛ ስትገቡ ደግሞ ቪዲዮን ከመጀመራችሁ በፊት like፣ እናንተ ምንም አይጎዳችሁም፣ ለእኛ ደግሞ ይጠቅመናል። ዛሬም ባይሆን ነገ ይጠቅመናል። እና ባካችሁን እላለሁኝ። ወዳችኋለሁ፣ አክብራችኋለሁ። መልካም ጊዜ። Bye bye።